በ96 ዓመተ ምህረት የኤሊ ገብርኤል ገንዘብ በአካውንቱ ላይ 100 ብር ብቻ ነበረች የነበረችው። ይሄም እኮ አይሰመለኩት ያሰኛል አይደል? አያሰኝም እንዴ? ይሄንም ያህል ደብር በየዓመቱ ይሄ ሁሉ ብር እየገባ ማለት ነው። ከዛ በኋላ እኛ ተቆጣጥረን ነው። አሁን ትላንትና አለቃው ሲነግሩኝ 3 ሚሊዮን ባንክ አለ ብለዋል።
ክርስትና ሙቀት ያለው ህዝብ ነው አለ። ኃይል ያለው፣ ፍላጎት ያለው፣ በጣም ጣፋጭ የሆነ ህዝብ፣ ለቤተ ክርስቲያን ቀናኢ የሆነ ህዝብ እንዳለ ነው። በዚህ ከእናንተ ጋር በመስራታችንም ደስተኞች ነን። በእውነቱ የመጀመሪያ የነበረችዋን ቤተ ክርስቲያንና ይህን የዛሬውን ስናይ በጣም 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 እድለኞች ነን ከእናንተ ጋር በመስራታችን በእውነቱ። እንግዲህ በዚሁ አገልግሎታችን እዚህ ሰዓት ደረጃ ደርሰናል። መልአኩ ቅዱስ ገብርኤል ደጅም ሄደን ተማጽነን መጥተናል። አሁንም ከቅዳሴው ጀምሮ ከሌሊት ከመዝሙሩ ጀምሮ እዚህ ድረስ ደርሰናል። ሁሉም ያምራል፣ ደስ ይላል። በመሰረቱ የተደረገው ሁሉ ለተደረገልን ሁሉ እናመሰግናለን። እኛ ግን ስጦታ ለመሰብሰብ አይደለም ወደ ወረዳ የምንዞረው። ስጦታ ለመሰብሰብ የኛ ወረዳ ምን ሰጠን፣ ያኛው ወረዳ ምን ሰጠን፣ ሌላው ወረዳ ምን ከለከለን ለማለት አይደለም እኛ የምንዞረው። ስጦታ ለመሰብሰብ አይደለም የምንንቀሳቀሰው። ይሁን በፈቃዳችሁ ነው ያደረጋችሁት። የአባቶቻችን ስርዓት ነው። ቢደረግም ደስ ይለናል፣ ባይደረግም ደስ ይለናል። እኛ ወንጌል መስበክ ነው ዓላማችን። እናንተን መሰብሰብ ነው። እናንተን ወደ እግዚአብሔር መንግስት መሰብሰብ ነው። በጎቼን ጠብቁ ስለተባል፣ በጎቼን አሰማሩ ስለተባል፣ ጠቦቶቼን ግልገሎቼን ጠብቁ የሚለው ኃይለ ቃል ትእዛዝ፣ አምላካዊ ትእዛዝ ስላለ በሱ መሰረት ነው እኛ የምንንቀሳቀሰው። መስተንግዶ ለመምረጥም አይደለም። እከሌ ጥሩ ጋብዞናል፣ እነ እከሌ ጥሩ አልጋበዙም የሚል ቋንቋም የለም እኛ ጋር። በአብርሃማዊ ስርዓት፣ በአብርሃማዊ ሕግ፣ በአባቶቻችሁ ሕግ ጌታን በተናገረው መሰረት ሄዳችሁ አስተምሯቸው፣ ልጆቼን ምዕመናኑን አስተምራችሁ ምንድነው ያለው? ያቀረቡላችሁን ብሉ ነው ያለው ጌታ። ምግብ መረጣም የለም። ያቀረቡላችሁን ብሉ። ግን ቅድሚያ ምንድነው ዓላማው? አስተምሩ ነው። ወንጌልን ስበኩ ለዓለም። የሚቀበሏችሁ ካሉ ገብታችሁ ያስተምራችሁ ያቀረቡላችሁን ተመገቡ፣ ብሉ። የማይቀበሏችሁ ካሉ ደግሞ ንግፉ ጸበለ እገሪክሙ። የዛች ከተማ ገብተን ልናስተምር ከከተማዋ ጫማችን ላይ እግራችን ላይ የተጣበቀብንን አቧራ እንኳን ከዚች ከተማ ይዘን አንሄድም ብላችሁ አራግፋችሁ አቧራውን ከተማዋን ጥላችኋት ሂዱ፣ ካልተቀበሏችሁ ማለት ነው። ይሄ አምላካዊ ትእዛዝ ነው። ለዚህ ነው የምንንቀሳቀሰው። በተለይም ወንጌል መሰበክ ያለበት በዚህ ክፉ ዘመን፣ የስነ ልቦና ጦርነት የበዛበት ዘመን፣ በጣም በጣም ክፉ ዘመን፣ የኢትዮጵያ ቤተክርስቲያን ኢትዮጵያም ራሷ እንደዚህ አይነት ክፉ ዘመን ገጥሟት አያውቅም። በጣም ከባድ ዘመን ነው ይሄ ዘመን። ለነገሩ እንግዲህ አንድ የሚያጽናናን ትንቢት በክርስቶስ ስለተነገረ የመጡት ሁሉ ሊመጡ ግድ ነው። ፈተናውም ሊመጣ ግድ ነው። ፈታኞችም ሊመጡ ግድ ነው። መጽሐፍ አምላካችን ባለቤቱ የተናገረው ስለሆነ ይሄ ቃል ያጸናናል፣ ያጽናናናል፣ ጠንክረን እንድንሰራ ያደርገናል። በመጨረሻ ብዙኃን ይመጽኡ በስምየ ነው፣ ወብዙኃን ያስሕቱ፣ ብዙዎች በስሜ ይመጣሉ፣ አዎ ብዙዎችን ያስታሉ ነው። በቃ ይሄ እኮ የአምላክ ቃል ነው። ተራ ምድራዊ ፕሬዝዳንት፣ ምድራዊ ባለስልጣን፣ ምድራዊ ዳኛ የተናገረው ቃል አይደለም። የእግዚአብሔር የባለቤቱ ቃል ነው። አካላዊ ቃል ኢየሱስ ክርስቶስ ከሦስቱ አካላት አንዱ የሆነው መድኃኔ ዓለም ክርስቶስ በስጋ ተገልጦ ወደዚህ እኛን ለማዳን የመጣ እሱ የተናገረው ነው። ምድራዊ ጋዜጣ አይደለም መጽሐፍ ቅዱስ። እውነተኛ የማይቀነስ የማይጨመርበት አምላካዊ ቃል ነው ይሄ። እና ይሄ የመጨረሻው ዘመን ነው። ጠንካራ የጠነከረ ክርስትና የሚያስፈልግበት ከጠነከረ ጸሎት ጋር ይሄ የሚያስፈልግበት ዘመን ነው። ይሄ ዘመን በጣም አደገኛ ነው፣ ከባድ ነው በጣም። እና ጌታ ብሏል፣ መንደሩ ሁሉ ስብከት ይሆናል ብሏል እኮ ጌታ። እዚህ አለ፣ ኢየሱስ እዚህ አለ፣ ኑ ይሏችኋል አለ እኮ መድኃኔዓለም ራሱ አስተምሯል። እንዳትሄዱ እኔ እዛ የለሁም። እንደውም አልፎ ተርፎ ምንድን ነው ያለው? ማቴዎስ 7 ላይ እንዴ አላውቃችሁም እላችኋለሁ አለ እኮ። በዚህ በድፍረት የተነሱ ሰባኪያንን አላውቃችሁም እላቸዋለሁ። ምን ነው በስምህ ጋኔን አላስወጣንም፣ በስምህ ወንጌል አልሰበክንም፣ በስምህ አላስተማርንም ይሉኛል። አላውቃችሁም እላቸዋለሁ አለ። የመድኃኔዓለም ቃል ነው። እኔ አላውቃችሁም። እውነት ነው እኮ፣ ተአምር ላይን የሚያስደንቅ ነገር እየሰሩ ይመጣሉ ነው ያለው። አዎ ይሄ ተነግሯል። የሚቀር ነገር አይደለም። እየባሰ እየባሰ ላይናችሁ ድንቅ ነገር የሚያስደንቅ ነገር፣ ኦ ኦርቶዶክስ ውስጥ ተቀምጬ እነሱ ጋር እኮ እንዲህ ይደረጋል፣ እንዲህ ይደረጋል እኮ፣ እንዲህ ተደረገ እኮ የሚባልበት ዘመን ይመጣል፣ ይመጣል እኮ። መድኃኔዓለም ነው የተናገረው። ይህንን በጥብቅ እናስተምራለን።
እየባረኳችሁ ነው እልል እያላችሁ እግዚአብሔር።
እና ኤሊ ገብርኤል ሄደን መጥተናል። እዛም በደንብ ተቀብለውናል። እኛ ሽልማት አልፈለግንም፣ የሄድነው ልንሳለም ነበር። ሸልመውን ነው የላኩን። በጣም አስተዳዳሪውን እናመሰግናለን። የደብሩ አስተዳዳሪ አዲስ የሾም ናቸው። ከአርባ ምንጭ ነው የመጡ። ዛሬ ቀደሱት። በእኛ በሀገረ ስብከቱ ስራ ልታምኑ ይገባል። ስንዝር ወደ መጥፎ ስራ የስንዝር የምታልፍ አሰራር የለም፣ እኛ ጋር የለም። አንሰራም፣ አናደርግም። የቤተ ክርስቲያኑን ገንዘብ ተቆጣጣሪ በየዓመቱ አሁን ከሀገረ ስብከት ሲመጣ የሀገረ ስብከቱ ሰራተኞች እኔ የምሰጣቸው መመሪያ ምንድን ነው? እሱ ገንዘቡን የስለቱን ገንዘብ ቆጥረው በየአይነቱ ካርኒ አስመዝግበው ካርኒዋን ቆርጠው ሪፖርት ለእኔ ማምጣት ነው። የቤተ ክርስቲያኑን ገንዘብ አይነኩም፣ ልኡካኑ አይነኩም። የዛውን ሰበካ ጉባኤ አለ አይደል እንዴ? እንዴ አይጮህም እንዴ? የኛ ሰዎች መጥተው ከዘረፉ ለምን አይጮህም ሰበካ ጉባኤው? ይኸው ዘረፉ ብሎ መጮህ አለበት እኮ። እና እንድንቆጣጠራቸው የማይፈልጉ ሰዎች አሉ። እንዳንቆጣጠር እንደፈለጋቸው የቤተ ክርስቲያኑን ገንዘብ እንደፈለጋቸው ለማድረግ የሚፈልጉ ሰዎች አሉ። ሕጋችን ደግሞ ይህንን አይፈቅደውም። እኛ መቆጣጠር ብቻ ነው። እና ትናንትና እዛ ስንገልጠው ነበር። እኔ 94 ዓመተ ምህረት ነው የመጣሁት፣ 20 ዓመቴ ነው አሁን። በ96 ዓመተ ምህረት ሊቀ ኅሩያን ገሪማ ሳውላ ነበሩ። ስራ አስኪያጅነት በቅዱስ ፓትርያርኩ ሳሾማቸው የኤሊ ገብርኤል ገንዘብ በአካውንቱ ላይ 100 ብር ብቻ ነበረች የነበረችው። ይሄም እኮ አይሰመለኩት ያሰኛል አይደል? አያሰኝም እንዴ? ይሄንም ያህል ደብር በየዓመቱ ይሄ ሁሉ ብር እየገባ ማለት ነው። ከኛ በፊት እኛ ኤሊ ገብርኤል፣ ኤሊ ገብርኤል ሲባል አካውንቱ ምን እንዳለ በቃ ስራ ለመስራት ለማልማት ጓጉተን ጠይቀን ነበር። 05 ሳንቲም የለም። ከዛ በኋላ እኛ ተቆጣጥረን ነው። አሁን ትናንትና አለቃው ሲነግሩኝ 2,800,000 ብር ባንክ አለ ብለዋል። ትናንት እዛ ኤሊ ገብርኤል። እኛ አሁን ባለፈው ከጭቅጭቁ በኋላ 3 ሚሊዮን ነው ባንክ ያስረከብነው። እዚህ ዋጫ ላይ ገንዘቡ ይምጣ ይከፈት ሲባል አሁን አርባ ምንጭም አካውንት አለ የምንጠብቀው የማይነካ። ኤሊ ገብርኤል መልማት አለበት። ከተማዎቹ ላይ የሚከራዩ ቤቶች መስራት አለበት። ኤሊ ገብርኤል ሁልጊዜ በልመና
ተስፋ አድርገን አንኖርም፣ መስራት አለብን፣ ማልማት አለብን የሚል አቋም ስላለን አሁን ለስራ ከላው አውጥተው ነው እንጂ 3 ሚሊዮን ብር ነው የነበረው። ይሄ የእግዚአብሔር ምስጋና ነው የሚበልጥብን እንጂ እኛ ሰው አመስግኖን ምንም አናገኝም። እግዚአብሔር ማርክ የሰጠበት ጉዳይ ግን በቃ ውጤታማ ነው። ከ100 ብር ተነስቶ ጠብቆ 3 ሚሊዮን ማድረስ ማለት ያስመሰግን ነበር እኮ፣ ሀገረ ስብከቱን ያስመሰግን ነበር በእውነቱ። ግን ሰዎች መካከላችን ገብተው ለእናንተ የሚያቀርቡት ሌላ፣ ለእኛ የሚያቀርቡት ሌላ፣ ዝም ብለን ስናዳምጥ ነበረ። መልአኩ ብትንትን አድርጎ ፍርጥርጥ አድርጎ እውነቱን አወጣ። ይሄ ነው እኮ በቃ። ካህናቱ እኮ በዓመት የታኅሳስ ገብርኤል ነበር ደሞዝ የሚከፈላቸው። ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ኅዳር፣ ታኅሳስ የ6 ወር ገንዘብ ለካህናቱ ንግሱ ላይ ነበር ደሞዛቸው የሚከፈለው። ቀርቷል። ይሄ አሁን ደሞዛቸው በየወሩ ነው የሚከፈለው በ payroll። አሁን እንዲህ ያደረገ ሰው ይጠላል እንዴ? ገንዘቡን እንዲህ እንዲደርስ ያደረገ ሰው ይጠላል እንዴ? እንደገና ደግሞ ዋናው አቋማችን አሁን ምንድን ነው? የካህናቱ ደሞዝ ሊያድግ ይገባዋል ነው። እኛ ሄደን ታኅሳስ ገብርኤል መጣ፣ ሐምሌን መጣ፣ ተንጫጭተን ዘምረን እንመጣለን። ቅርሱን የሚጠብቁ ካህናት ጥሩ ደሞዝ ማግኘት አለባቸው የሚል አቋም አለ።
ጠቅላይ ቤተ ክህነቱ ጠቅላይ ስራ አስኪያጁ አሁን ስራቸውን ጠቅልለው ጨርሰው የወረዱት በመላው ኢትዮጵያ ለኤሊ ገብርኤል ኮሚቴ በፈለጉበት አቋቁሞ እንዲለምኑ ተፈቅዷል ማለት ነው፣ አስፈቅደናል ማለት ነው። በቀጣይነት ደግሞ በተለይም ልዩ የሚያደርገው እዛ ኮሚቴዎች አግኝቻለሁ፣ አቶ ቡሳ የሚባሉ ኮሚቴዎች አግኝቻለሁ። እስካሁን ደብዳቤውን ሰጥቻቸዋለሁ። የፈቃዱ ይሄ ግልባጭ ነው የመጣው ለኤሊ ገብርኤል ለ2 ዓመት ይሄ እድል የትም አይገኝም። ለ2 ዓመት በአዲስ አበባ አድባራትና ገዳማት ኮሚቴው እየዞረ እያነጠፈ መድረክም ሲያገኝ በመድረክ እነ ደመላሽ ሁሉ ኮሚቴ ናቸው። ሰባኪ በኩረ ትጉሃን እንዲለምኑ ለቤተ ክርስቲያኑ ስራ ይሄንን አዲስ አበባ ሀገረ ስብከት ፈቅዶልናል፣ ጠቅላይ ቤተ ክህነቱ ፈቅዶልናል እና ቀላል ፈቃድ አይደለም። እንዲህ በቀላል የሚገኝ አይደለም። ይሄ ፈቃድ ዝም ብሎ የሚፈቀድ አይደለም። በጣም ከባድ ነው። እኔም ሲሄድ እለምናለሁ። ኮሚቴው በየደብሩ ተስፋፍቶ እሁድ እሁድም በንግስም አንጥፎ ገንዘብ መለመን ካርኒ መቁረጥ ይችላልና ቤተ ክርስቲያኑ በአጭር ጊዜ ውስጥ እንዲያልቅ ነው ይህንን ያደረግነውና የስራ ሪፖርት ህዝብ አንድ ህዝብ ስለሆነ ልታውቁ ስለሚገባ ነው የኛ ሀሳብ።